بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي، آمين يا رب العالمين. ومن شر غاسق إذا وقب። ሱረቱል ፈለቅን እየቃኘን እንገኛለን። من شر ما خلق ከፈጠረው ፍጥረት ክፋት ሁሉ እንጠበቃለን ብለን philosophical የሆነውን አያ አብራርተናል። ፍጥረት በራሱ ክፉ ነገር አይደለም ብያለሁ። ክፉ የሚባለው የመልካም ነገር መታጣት ነው ብያለሁ። እያንዳንዱ nature ደግሞ flawless ነው ማለት ክፋ ማን ነው ጉድለት የሌለበት ፍጥረት የለም። Potentially የመጉዳት power ሊኖረው ይችላል እያንዳንዱ ፍጥረት። ከዛ መጉዳት potential ካለው ፍጥረት እንዲጠብቀን አላህን የጠየቅነው። በነገራችን ላይ من شر ما خلق general ነው፣ ጥቅላዊ ነው። ማንኛውም ከፈጠርከው ፍጥረት ከክፋቱ እጠበቃለሁ በል ነው የሚለው። ሰው ሊሆን ይችላል፣ እንስሳ ሊሆን ይችላል፣ ሸይጣን ሊሆን ይችላል። ማንኛውም okay፣ ማንኛውም ጀነራል ነው። ቀጥሎ ያሉ አያዎች specific ነው። From general to specific ነው የምንመጣው። አሁን specific ሊያደርገው ነው። ومن شر غاسق إذا وقب ይላል። ومن شر غاسق إذا وقب። غاسق ማለት ነው ومن شر ከክፋትም እና ደግሞ ከክፋት ከምን ክፋት? غاسق። غاسق ምንድን ነው? غاسق የሚለውን ነገር ከማብራራቴ በፊት በሱራው ውስጥ ሱራው የለበሰው ልብስ አለ። ይህንን ልብስ መጀመሪያ ነበር መናገር የነበረብኝ፣ ረስቸው ነው። አሁን ያስታወስኩትኝ እግረ መንገድ ላስቃኛችሁ። ሱራው ሱረቱ ፈለቅ የለበሰችው ልብስ አለ። የለበሰችው ልብስ የመጀመሪያው ልብሷ ሸር የሚል ልብስ ነው። ሸር የሚል ልብስ ለብሳለች። ለምሳሌ قل أعوذ برب الفلق ካለም በኋላ من شر ما خلق ይላል። ሸር የሚል ቃል መጥቷል። አንድ። ومن شر غاسق إذا وقب አሁንም ሸር የሚል ቃል መጥቷል። ሁለት። ومن شر النفاثات في العقد አሁንም ሸር የሚል ቃል መጥቷል። ومن شر حاسد إذا حسد አሁንም ሸር የሚል ቃል መጥቷል። አራት ጊዜ ሱራ ውስጥ ሸር የሚል ቃል ተጠቅሷል። ያ የሚያሳየው የሱራው ከሸር ነገር አላህ ከክፋት የተባለ ነገር ሁሉ እንዲጠብቀን ሸር የሚለው ልባስ ሆኖ መጥቷል ማለት ነው። Okay፣ ومن شر غاسق إذا وقب። غاسق ማለት ነው። غاسق ማለት the first part of the night ነው። የመጀመሪያው የሌሊቱ ክፍል غاسق ይባላል። የመጀመሪያው የሌሊቱ ክፍል غاسق ይባላል። ለዛ ነው ቁርአን ውስጥ أقم الصلاة لدلوك الشمس إلى غسق الليل የሚል ቃል አለ። ማን ነው الشمس ፀሐይ ስትወጣና غسق الليل ፀሐይ ሲወጣም እንዲሁም ደግሞ غسق الليل ም ላይ በሌላ አባባል ያው የሌሊት ሰላት ማለት ነው። غسق الليل establish at the first part of the night ሰላትን ስገድ የሚል ቃል እንመለከታለን። ለማንኛውም غسق የሚጠፋን ነገር የሚያመለክት ነው፣ ወይም ደግሞ ጨለማ የሚለብስ ነገር። ስለዚህ አሁን ከክፋት ሁሉ እንዲጠብቀን ከፈጠረው ፍጥረት ክፋት ሁሉ እንዲጠብቀን ካልን በኋላ specifically ከጨለማ እንዲጠብቀን ልንለምነው ነው። ومن شر غاسق። غاسق ማለት በቃ the first part of the night ነው። የመጀመሪያው የሌሊቱ ክፍለ ጊዜ ማለት ነው። Okay ጥሩ። የመጀመሪያው የሌሊቱ ክፍለ ጊዜ ምን አደርጋለን? ومن شر غاسق إذا وقب አለ። إذا وقب ማለት በጨለመ ጊዜ ማለት ነው። إذا وقب ስንል ጨለማ በነገሰ ጊዜ ማለት ነው። ስለዚህ ከጨለማ ጨለማ በጨለመ ጊዜ ومن شر غاسق إذا وقب ስንል ጨለማ በሚጨልምበት ጊዜ የሚከሰቱ ብዙ ነገሮች ሊኖሩ ይችላሉ፣ ጨለማን ተገን ተደርጎ። ስለዚህ from the evil of darkness ነው እያልን ያለው፣ ከጨለማ ክፋት በጨለመ ጊዜ ጠብቀን ነው የሚለው። ومن شر غاسق إذا وقب ማለት በጨለማ ከጨለማ ክፋት በጨለመ ጊዜ ጠብቀን ነው የሚለው። ምን ማለት ነው? እናብራራው። ጨለማ ከዚህ በፊት እንደነገርኳችሁ ባለፈው record ላይ ጨለማ absence of light ነው ብያችኋለሁ። የ light አለመኖር ጨለማ ተብሎ ይጠራል። የሰው ልጅ nature ኡ ተፈጥሯችን፣ አንድ መናገር የምችለው ነገር ምንድነው? ተፈጥሯችን መፍራት natural ተደርጎ በልቦናችን ውስጥ ተቀምጧል። መፍራት በነገራችን ላይ በጣም ጥሩ ነገር ነው። አስፈላጊ በሆኑ ቦታዎች ላይ መፍራት ደግ ነገር ነው። መፍራት ባይኖር ኖሮ ሰው እስር ባይፈራ፣ ሰው መገደል ባይፈራ፣ ሰው እቀጣለሁ ብሎ ባይፈራ ዓለም ውጥንቅጧ ነበር የሚወጣው። የመፍራት ስሜት በልቦናቸው ስር መቀመጡ ዓለም በስርዓት እንድትኖር አድርጓታል። በስርዓት እንድትኖር አድርጓታል። ፍራቻ ግን ከሌለ እስር ቤትን ሰው የማይፈራ ከሆነ፣ መገደልን የማይፈራ ከሆነ፣ መጠየቅን የማይፈራ ከሆነ በጣም አደጋ ነው። Explode ያደርጋል። እንደፈለገ ነው action የሚወስደውና ያ ደግሞ ማህበረሰብን ይጎዳል። ስለዚህ አላህ በተፈጥሮ ሁላችንም to some extent ፍራቻ የሚባለውን ነገር በልቦናችን ውስጥ አስቀምጦታል። ጨለማን የመፍራት፣ የሰው ልጅ ጨለማን የመፍራት አባዜ ያለበት፣ ጨለማን ያለመውደድም አባዜ ያለበት። ይሄ በነገራችን ላይ deeply ከመንፈሳዊ ወይም ከ theological Quranic አስተምህሮት ጋር የተሳሰረ ነው። ለምሳሌ ከአላህ ውጭ ያለን አካል ሲመለክ፣ ጣዖት ሲመለክ ቁርአን ዙሉማት ብሎ ነው የሚጠራው። ጨለማዎች ነው ይላል። Shades of darkness ነው ይለዋል። ለዛ ነው ጨለማን እንድንጠላው የተደረገው። Even ክህደት፣ በአላህ መካድ፣ ከአላህ ውጭ ያለን አካል መጣራት፣ ከአላህ ውጭ ያለን አካል መገዛት ጨለማ ነው ብሎ ያቀርቧል። ለዛ ነው ሉቅማን ለልጁ ምክር በሚመክርበት ጊዜ ሱረቱ ሉቅማን ምዕራፍ 31 ቁጥር 13 ላይ ምንድን ነው ያለው? يا بني لا تشرك بالله إن الشرك لظلم عظيم አለው። ልጄ ሆይ በፍጹም የተወደድከው የተፈቀርከው ልጄ ሆይ በፍጹም በአላህ ላይ አጋርን እንዳታደርግበት፣ ከአላህ ውጭ ያለን አካል እንዳታመልክ። ለምን? إن الشرك لظلم عظيم፣ በአላህ ላይ ሌላን አካል አጋር አድርጎ መገዛት إن الشرك لظلم عظيم፣ ظلم ነው የሚለው፣ لظلم عظيم፣ عظيم ሲፋ ነው። በቃ greatest ብሎ ጭራሽ ጨመረለት ማለት ነው። ዙሉማት ነው፣ በጣም ትልቅ የሆነ የጨለማዎች ሁሉ ጨለማ፣ የበደሎች ሁሉ በደል ብሎ ማለት በአላህ ላይ ማጋራት ነው ብሎ አስተማሩ። ስለዚህ ቁርአን ሽርክን ዙሉማት ብሎ ያቀርባል። ለዛ ነው ሱረቱ በቀራ ምዕራፍ 2 ቁጥር 257 ላይ والذين كفروا أولياؤهم الطاغوت يخرجونهم من النور إلى الظلمات ይላል። ለነዛ ለካዲያኖች ወዳጃቸው ጠባቂ አድርገው የያዙት አጣጉት ነው ይላል። ጣዖትን ነው፣ አጣጉት ነው። ጣዖት ደግሞ ምንድነው የሚያደርጋቸው? ከብርሃኑ ከተፈጠሩበት የኢስላም ብርሃን ከፊጥራቸው ከብርሃን ወደ ብዙ ጨለማዎች ይጠራቸዋል ይላል። ወደ ጨለማዎች ይወስዷቸዋል። በተቃራኒው ተውሂድን፣ በተቃራኒው አላህን በብቸኝነት መገዛት፣ በተቃራኒው ጌታን መገዛት ደግሞ አላህን በልብ ማመን ደግሞ ብርሃን ነው ብሎ ያቀርበዋል። ብርሃን ነው ብሎ ያቀርበዋል። Okay፣ ለዛ ነው الله نور السماوات والأرض ይላል ሱረቱ ኑር ምዕራፍ 24 ቁጥር 35 ላይ አላህ የሰማያትና የምድር ብርሃን ነው ይላል። Okay፣ الله نور السماوات والأرض። ለዛም ነው አላህ يخرجهم من الظلمات إلى النور፣ አላህ ከጨለማዎች ወደ ብርሃን ያወጣቸዋል አማኞችን። Okay፣ ከጨለማዎች ወደ ብርሃን ያወጣቸዋል። ስለዚህም ومن شر غاسق إذا وقب፣ ከጨለማዎች ክፋት በጨለመ ጊዜ ጠበቃለሁኝ ስንል የሰው ልጅ ጨለማን እንዲጠላው አላህ አድርጎታል። Theologically ደግሞ ካላህ ውጭ ያለ አካል በሙሉ ማምለክን ጨለማ ነው። Okay፣ በተቃራኒው ደግሞ አላህን በአህዳዊነት ደግሞ መገዛት ብርሃን አድርጎ ያቀርበዋል። ብርሃን ደግሞ ለሰው ልጆች ደስታን ይሰጣል፣ ንቃትን ይሰጣል፣ ልዩ ስሜትን ይሰጣል። ጨለማን በባህሪያችን ብዙዎቻችን አንወድም። ከጨለማ ክፋት በጨለመ ጊዜ እጠበቃለሁ አለን። ጨለማ ሰውን ይጎዳል ወይ ነው ጥያቄው። አሁን ከጨለማ ክፋት ስንል ጨለማን ተገን ተደርጎ የሚደረጉ ማንኛውም ክፋቶችን ጠብቀን እያልነው ነው። ጨለማ ብቻ ራሱን ጨለማን አይደለም። ራሱ ጨለማ እኮ አይባላም። ጨለማ እኮ አይባላም። ግን ጨለማ ደስ የሚል ስሜት አይሰጥም። በፍርሃት እንድንዋጥ ያደርጋል። ዋና ቁም ነገር ግን በጨለማ ውስጥ የሚከሰቱ ብዙ ክስተቶች አሉ። ለምሳሌ ሸያጢኖች በጣም እንቅስቃሴ ከሚያደርጉበት ሰዓት ጨለማ ነው። በጨለማን ተገን አድርገው ነው። በጨለማ በሌሊት ክፍለ ጊዜ ነው። አይታችሁ ከሆነ በየተለያዩ ሀገራት ላይ ያሉ ጭፈራ ቤቶች፣ ዲስኮ ቤቶች በሙሉ በሌሊት ነው ስራቸውን የሚሰሩት። በሌሊት የማይሰራ ክፋት የለም። የዓለማችን ክፋት አብዛኛው የሚሰራው በነገራችን ላይ ሌሊት ነው። መግደል፣ መስረቅ፣ ዝሙት፣ መጠጣት፣ መዳራት፣ በቃ all kinds of name it evil የተባሉ ነገሮች በሙሉ በሌሊት ክፍለ ጊዜ ነው የሚደረጉት። በሌሊት ክፍለ ጊዜ ነው የሚደረጉት እና በዛ በሌሊት ውስጥ የሚደረጉ ክፋቶች ሁሉ ጠብቀንም እያልነው ነው። ጨለማ በወደቀ ጊዜ፣ ጨለማ በገባ ጊዜ ከጨለማ ክፋት ስንል ጨለማ በውስጡ የሚይዛቸው ማንኛውም ክፋቶችን በአንተ እንጠበቃለን ማለታችን ነው።
ቀጠልንና ومن شر النفاثات في العقد አለ። ومن شر النفاثات في العقد። ሌላው ደግሞ ከምን ክፋት በአንተ እንጠበቃለን? ነፋሳት። ነፋሳት ማለት blow ን የሚያደርጉ ማለት ነው። ነፋሳት በመሰረቱ feminine plural ነው። Feminine plural ነው። جمع قلة ተብሎ ይጠራል። جمع قلة ማለት plural ሆኖ ግን small number ነው፣ ብዙ ቁጥር አይደለም። Small groups፣ በጣም ጥቂት የሆኑ group ኦች፣ ከዘጠኝ ያነሱ ምናምን ማለት ነው። جمع قلة ተብሎ ይጠራል። እንትን ነው፣ በሴት ጾታ ነው የተገለጸው። ሙአነስ ተብሎ ይጠራል። النفاثات ነው የሚለው፣ ታታ النفاثات። እና ومن شر النفاثات في العقد። عقد ማለት እንትን ማለት ነው፣ ገመድ ማለት ነው። ገመድ ማለት ነው። ስለዚህ በገመድ ላይ ومن شر النفاثات في العقد ማለት በገመድ ላይ ተብትበው ድግምትን ከሚነፉ ሴቶች እጠበቃለሁ በል ይላል። በነገራችን ላይ ሴቶችን ብቻ አያመለክትም። ነፋሳት ስላለ በእርግጥ feminine plural ነው። ነገር ግን በአረበኛ ቋንቋ ለምሳሌ እጅ feminine ነው፣ ገመድ feminine ነው፣ ዱላ feminine ነው። Okay፣ እነዚህ life የሌላቸው፣ ህይወት የሌላቸው ነገሮች፣ life የሌላቸው ነገሮችን ወይም body parts ን በተመለከተ አረቦች በሴት ወይም በሴት ጾታ፣ አነስታይ ጾታ ነው የሚጠሩት። Okay፣ ስለዚህ ومن شر النفاثات في العقد የሚለው ሴቶችም ሊሆኑ ይችላሉ፣ ወንዶችም ሊሆኑ ይችላሉ። ብቻ በገመድ ላይ ተብትበው ነፋሳት እላዩ ላይ ይነፉበታል። አሰራሩን እንግዲህ አላህ ይወቀው። ይሄንን የክፋት አሰራር ይሰራሉ። ብቻ በአጠቃላይ እዚች ስፍራ ላይ እየተቃኘ ያለነው ስለ ድግምት ነው። From the evil of the blowers in the knots ማለት ነው። በገመድ ላይ ተብትበው፣ ክፋትን ተብትበው፣ ድግምትን ተብትበው ከሚነፉ ሴቶችም ይሆኑ ወይም ቡድኖች እጠበቃለሁ በል ይላል። ከድግምት እጠበቃለሁ በል ነው። Okay፣ ዛሬ የድግምት አሰራር በጣም የነገሰበት ዘመን ላይ ነው ያለነው። በድግምት አማካኝነት በጣም ብዙ ክፋቶች ይሰራሉ። እኛንም አላህ ከድግምት አሰራር ክፋት ይጠብቀን። ሁለተኛ በድግምት አሰራር ክፋት ውስጥ የወደቁ የተጠቁ እህት ወንድሞቻችንን አላህ ከድግምት ክፋት ነፃ ይበላቸው። ስለዚህ አሁን አያውን እየተመለከታችሁ ከሆነ ሱራውን መጀመሪያ من شر ما خلق አለ። ከፈጠረው ፍጥረት ክፋት ሁሉ እጠበቃለሁ በል አለ። ጀነራል አደረገው። ከዛ specific አድርጎ በጨለማ ውስጥ ከሚደረጉ ክፋቶች፣ ጨለማን ራሱን ብቻ ሳይሆን ጨለማን ተገን ተደርጎ የሚደረጉ ክፋቶች በሙሉ በአንተ እጠበቃለሁ በል አለ። ከዛ በኋላ ደግሞ ወረደና ድግምተኞችን ቃኘ። ومن شر النفاثات في العقد፣ በገመድ ላይ የሚተፉ የሚነፉ የሆኑ የሚነፉ፣ okay፣ blow የሚያደርጉ ድግምትን ከሚሰሩ እጠበቃለሁ በል አለ። ከዛ በኋላ ومن شر حاسد إذا حسد ይላል። ومن شر حاسد إذا حسد፣ ምቀኛም በተመቀኘ ጊዜ ከምቀኛው ክፋት እጠበቃለሁ በል ይላል። ምቀኛ በተመቀኘ ጊዜ ከምቀኛው ክፋት እጠበቃለሁ በል ይላል። እንግዲህ ومن شر حاسد إذا حسد ነው የሚለው። ምቀኛ በተመቀኘ ጊዜ ከምቀኝነቱ ክፋት እጠበቃለሁ በል። ምቀኝነት በጣም ክፉ የሆነ አደጋ ነው፣ በሽታ ነው። በነገራችን ላይ ኢብሊስና አደም የተጣሉበት፣ ጠላት እስከ ትንሳኤ ቀን ድረስ የሆኑበት ምክንያት፣ የሰው ልጆችም ሁሉ ጠላት የሆነበት ምክንያት ኢብሊስ በአጠቃላይ ሸይጣኖች ምክንያቱ ምንድነው ከተባለ ቅናት ነው። አላህ ለአደም ዓለይሂ ሰላም እና ለዝርያዎቹ ለሰው ልጆች የሰጠው ክብር አለ፣ የሰጠው ደረጃ አለ። አላህ ደግሞ ለፈለገው የፈለገውን ደረጃ የፈለገውን ክብር ይሰጣል። ለእሱ የተሰጠው ክብር አይገባውም፣ ለኔ ነው የሚገባኝ፣ ለኔ ነው የሚገባኝ የሚል ቅናቻ ነው በውስጡ ያደረበት። ያ ቅናቻ ነው ተጠንስሶ ዛሬ እስከ ትንሳኤ ቀን ድረስ የሚቆይ ጥላቻን የፈጠረው ምቀኝነት ነው። ምቀኝነት ነው። ለአደም የተሰጠው ክብርና ቦታ ለኔ ነው የሚገባኝ የሚል ኩራተኝነት፣ ምቀኝነት ያመጣው በሽታ ነው። ስለዚህ ምቀኝነት source ኡ ማዕከሉ ምንድነው ከተባለ ሸይጣን ነው። በነገራችን ላይ ومن شر حاسد إذا حسد የሚለው ከላይ ያሉት ክፋቶች ሁሉ ምክንያቱ ዋናው root ኣቸው፣ root problem ኣቸው ምንድነው ከተባለ ቅናት ነው። ሰው ድግምት ድግምት የሚያደርገው ሰው ላይ ከቅናተኝነት ተነስቶ ነው። በክፋት ተነሳስቶ ለመግደልም ሆነ ለክፉ ነገሮችን ለማድረግ የሚነሳው ከኔ በለጠ ለምን አደገች፣ ከኔ በለጠ ለምን ጥሩ መኪና ነዳች፣ ከኔ በለጠ ለምን ጥሩ ቤት ውስጥ ትኖራለች፣ ከኔ በለጠ በእውቀት ለምን ትበልጣለች፣ ከኔ በለጠ ለምንድን ነው ሌሎች ጋር የምትወደደው፣ ከኔ በለጠ ለምንድን ነው ቤት ውስጥ በጣም እንክብካቤ የሚሰጣት፣ የመሳሰሉት ነገሮች ሸይጣን በአእምሮ ስር ይረጫል። በነገራችን ላይ ከአላህ ጋር የተጣላበት ምክንያት አንዱ ምቀኝነት መሆኑን ሸይጣን ስለሚያውቅ በሰዎች ልቦና ውስጥ install ማድረግ የሚፈልገው ነገር ቢኖር ይህን ምቀኝነት ክፋት አሰራር ነው። ስለዚህ ومن شر حاسد إذا حسد አለ። ሐሰድ በጣም አስቀያሚ ነገር ነው። ከምቀኛ ምቀኝነት በተመቀኘ ጊዜ እጠበቃለሁ በል ይላል። አላህ ከምቀኛ ክፋት፣ ከድግምተኛ ተንኮል፣ ከፍጥረት ሁሉ ክፋት እንዲሁም ደግሞ ከጨለማ ውስጥ ካሉ ክፋት አሰራሮች ሁሉ ይጠብቀን። እነዚህ ሱራዎችን በደንብ በየቀኑ ጠዋትና ማታ ሶስት ሶስት ጊዜ እንዲሁም ደግሞ በየሰላቱ ስንጨርስ ሰላታችንን ዙሁር፣ አስር በምንሰግድበት ጊዜ ሰላታችን በምንሰግድበት ጊዜ ሰላቱን እንደጨረስን እነዚህን ሱራዎች አንዳንድ ጊዜ መቅራት ይጠበቅብናል። ይሄን ያደረግን እንደሆነ አካላዊ፣ psychological እና መንፈሳዊ የሆነው ማንነታችን ተጠብቆ በአላህ ጥበቃ ስር እንቆያለን ማለት ነው። ለዛሬው ሱረቱል ፈለቅን እዚህ ላይ አጠናቀናል። በሚቀጥለው ክፍለ ጊዜ ወደ ሱረቱል ኢኽላስ ቅኝት እናደርጋለን። አላህ በሰማነው የምንጠቀምበት አላህ ያድርገን። بارك الله لي ولكم والسلام عليكم።